ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም አሸይናን አሸይን አንድ ይሁንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ይሁንላችሁ። እንግዲህ ትናንትና የአብይ አሽቃባጭ በሚለው ቪዲዮ ላይ ብዙዎቻችሁ ሀሳብ አስተያየታችሁን ሰጣችሁኛል። ከልብ አመሰግናችኋለሁ። አንዳንድ ሰው ግን አንድ ሁለት ሰው ሙሉ ወርቅ መሰለችኝ፣ አንደኛው አመለ ወርቅ ነች፣ ሙሉ ወርቅ ማስሬ በጣም መወድ ማስሬ ለምንድን ነው ጥቂት ሰዎች ባጠፉት ምክንያት 100 ሚሊዮን የኢትዮጵያ ሕዝብ የሚሰደበው? አብዛኛው የኢትዮጵያ ሕዝብ እኮ ገበሬ እኮ ምንም የሚያውቀው ነገር የለም የሚል ጥያቄ ጠይቀዋል። አቡነ አረጋዊ አትቀልጅ፣ አትቀልጅ፣ እንደዚህ አይነት ቀልድ እኔ አልሰማም። አብዛኛው ገበሬ ለምሳሌ እሺ የዚህ ተጠያቂ አክቲቪስቶች ነው ብላችኛል። አክቲቪስቶቹ በኢንተርኔት፣ በፌስቡክ፣ በዩቲዩብ፣ በቴሌግራም አገር አሸበሩ። የእኛ ገበሬ ኬት ያውቃል? መብራትም የለም፣ ቴሌግራምም የለም፣ ዋይፋይም የለም። እሺ አክቲቪስቶች ከሆነ አገሩን የበከሉት በየትኛው access፣ በየትኛው ስልክ፣ በየትኛው smart ስልክ ተጠቅሞ ነው የእኛ ገበሬ ከአሜሪካና ከአውሮፓ ከአዲስ አበባ የሚተላለፈውን የዘረኝነት ንግግር የሚሰማው? አክቲቪስቶቻችን ተጠያቂ የሚሆነው ለእነዚህ ግራ ቀኝ ለማያስቡ ድንባዣም አክቲቪስቶች ምን አረጉ? እንጀራ ነው። እነሱ እኮ እንጀራ ነው፣ ሆዳቸው ለመሙላት የሚያደርጉት ጥረት ነው። ሲጀመር ገበሬውና አክቲቪስት ከየት ተገናኙ? አልተገናኙም እኮ። እነዛ ተንደላቀው በዋይፋይ ነው የሚጠቀሙት። ገበሬ እንኳን ዋይፋይ እንኳን smart ስልክ ቀርቶ መብራትም አላገኝም። ስለዚህ የአክቲቪስቱ ሀሳብ ገበሬው ጋር አልደረሰም። ገበሬ ታዲያ እንዴት ለዚህ ትርምስ? የዚህ አገር ተጠያቂ ገበሬው ነው። ምን እያላችኝ ነው ለወዳጆች? ይኸው መጽሐፍ እኮ በባለፈ አጣቅሼ 10 መጽሐፍ አልሰጣችሁም እንደ አንብቡት ብዬ ለአፄ ቴዎድሮስ ባርነት ይቁም፣ ባሪያ መሸጥ፣ ባሪያ መፈንገል ይቁም፣ ኢትዮጵያ ትሰልጥን ብለው ሲታገል ለአፄ ቴዎድሮስ በየሰፈሩ አፄ ቴዎድሮስን ሲጠዘጥዝ የነበረ ከጀርባ በጥይት ሲመታ የነበረው ማን ነው? እስቲ ለሱ የሚሰጠኝ ጎጃም ላይ፣ ጎንደር ላይ፣ ወሎ ላይ፣ ሸዋ ላይ፣ ትግራይ ላይ፣ ደቡብ ላይ፣ ምዕራብ ላይ፣ ምስራቅ ላይ የተዋጋ ማን ነው? መንፈስ ነው እንዴ ለአፄ ቴዎድሮስ የተዋጋው? አጋንንት ነው እንዴ ለአፄ ቴዎድሮስ የተዋጋው? ሰው መሰለኝ፣ ገበሬ አይደለም እንዴ? ለአፄ ዮሐንስስ ቢሆን ለአፄ ምኒልክስ ቢሆን ምንድን ነው? አጋንንት ነው እንዴ የተዋጋው? መንፈስ ነው እንዴ የተዋጋው? ሰው አይደለም እንዴ? በትግራይ፣ በሸዋ፣ በወሎ፣ በጎጃም፣ በጎንደር የተዋጋ፣ በደቡብ፣ በምስራቅ፣ በምዕራብ የተዋጋ ምን ሰዎች አይደለም እንዴ? ገበሬዎች አይደለም እንዴ? ዛሬስ ኢትዮጵያ ውስጥ እያስቸገረ ያለው የአዲስ አበባ ህዝብማ ንግድ እየነገደ ነው ያለው። የአዲስ አበባ ህዝብ ንግድ እየነገደ ነው ያለው። የባህር ዳር ህዝብ ሽቀላን እየሸቀለ ንግድን እየነገደ እያጣጣፈ ነው። ከተማ ከተማ እኮ ችግር የለም እኮ ኢትዮጵያ ውስጥ እኮ። ገጠርን እየተረበሸ ያለው ገጠር ለምንድን ነው የሚረበሸው ነው? ገበሬና አክቲቪስት ምን አገናኛቸው? ቢገናኙ ራሱ ደግ አደረገ አክቲቪስት። አክቲቪስት እኮ አዝማሪ ነው። ተቀበል ይባላል፣ ይቀበላል። አለቀ በቃ። የእኛ በሬ ይሻላል ከነሱ። ምን ነው የፈዘዘው እንደዚህ ድግሱ ተቀበል ብሎ 100 ብር ይለጥፍለታል። ምን አይነት ግጥም ነው የገጠምኩት? ተአምረኛ እኮ ነው። እሱ ገጥም እኮ አንደኛ ነኝ። የእኛ በሬ ይሻላል ከነሱ፣ ምን ሆኖ ነው የፈዘዘው እንደዚህ ድግሱ? አቤት አጀብ ነው መቼም እኔ ግጥም ስገጥም። ለማንኛውም አዝማሪ ተመልከቱ። አዝማሪ እንትን ነው፣ ፖለቲከኛ አዝማሪ ነው። እናንተ የምትፈልጉት ግጥምና ዜማ ትነግሩታላችሁ፣ ግጥሙ ተቀብሎ ይዘፍናል። እናንተ የሰፈር ዘፈን ከዘፈናችሁ፣ የዘረኝነት ዘፈን ከዘፈናችሁ፣ አክቲቪስት ንግድ አይደለም እንዴ? እንጀራ አይደለም እንዴ? የእናንተ የህዝብ ደም እኮ ገንዘብ ነው፣ ቤት ነው፣ ወርቅ ነው። ለዛ ከን አክቲቪስቶች እኮ በየሰፈሩ፣ በየመንደሩ፣ በየክልሉ የሚደራጁት እኮ አድማጭ ስለሌለ ነው። አድማጭ ከሌለ ማን ያወራል? የሆነ ሰው ባህር ዳር ሂዶ የሰፈሩን ዘፈን ባይዘፍን፣ ባህር ዳር ሂዶ የዘረኝነት ስብከት ባይሰብክ ያንን ንግግር ደብረ ማርቆስ ላይ ይደግማል እንዴ? አይደግመም። ወለጋ ላይ ዘረኝነቱ የተናገረ ሰው ሂዶ አዳማ ላይ ቢደግመው ይሰማል እንዴ? ህዝብ አይሰማም። ዞር በል ጥፋ አንተ ወሮኛ ቢለው ህዝብ ህብረተሰቡ አይደግመም። ወልቂጤ ላይ ለተናገረው ንግግር እንድብር ላይ ሂዶ ወልቂጤ ላይ ካጨበጨቡለት እንድብር ላይ ይደግማል። አየህ። ስለዚህ ህዝባችን ነው ችግሩ። ህዝባችን ሂድ ከዚህ ካለ ዘረኛ ዞር ይላል። እዚህ አገር ላይ ሌቦች ስለምታደንቁ እኮ ነው ነጋዴውም ለባለስልጣኑም እየዘረፈ ያለው። ከየትም ያምጣ ከየትም ሰው ሚሊዮነር ሲሆን ሰው ልጅ ያሸረግዳል፣ ይሰግዳል። ስለዚህ ሰው ቤትም ባፋራም ባራዳም ብሎ ገንዘቡ ይዞ ገንዘቡ መጥቶ ይዘርፋል ማለት ነው። ስለዚህ ለዚህ አገር ተጠያቂ ለገበሬ ነው፣ ለህብረተሰቡ ነው። እንደ አሜሪካን እዚህ ያደረሱ ግለሰቦች ናቸው እንደ? አይደለም፣ ህዝብ ነው። 24 ሰዓት ጠንክሮ ሰርቶ ነው። አውሮፓ እዚህ የደረሰው፣ ራሽያ እዚህ የደረሰችው፣ ደቡብ ኮሪያ እዚህ ያደረሳት ምንድን ነው? ሰው ነው እንዴ? ግለሰብ ነው እንዴ? ህዝብ ነው። ህዝብ ነው ተጠያቂ። ለአገር እድገት ኃላፊነት የሚወስድ ህዝብ ነው። ለአገር ውድቀት ኃላፊነት የሚወስድ ህዝብ ነው። ህዝባችን ንጹህና ቅዱስ እያደረጋቸው እስከ መቼ? ደግሞ ሌላ ጥያቄ ልጠይቅ። ኢትዮጵያ ውስጥ ለምሳሌ እሺ፣ እንደ አክቲቪስቶች መጥፎ ዘርዘሩ፣ መጥፎ ንግግር ተናገሩ። ስንት አክቲቪስቶች? 10፣ 20፣ 30፣ 40፣ 100፣ በጣም ጥሩ። እሺ፣ 100 አክቲቪስቶች ይህን አገር እያተራመሱ ነው ልበል። ኢትዮጵያ ውስጥ ያሉ በሺ የሚቆጠሩ ቤተክርስቲያኖች ውስጥ ዘረኝነት ተሰብካል እንዴ? አልተሰበከም። ሌብነት ተሰብካል እንዴ? አልተሰበከም። ገዳይነት ተሰብካል እንዴ? አልተሰበከም። ታዲያ ይህ ሁሉ ገዳይ ከየት መጣ? ይህ ሁሉ ነፍሰ በላ ከየት መጣ? በየመስጊድ ኢትዮጵያ ውስጥ ዘረኝነት ይሰበካል እንዴ? አይሰበክም። ዘረኝነት ጥንብ ነው ተብሎ ነው በየመስጊዱ የሚሰበከው። ታዲያ ለዚህ ሁሉ የኢትዮጵያ ሕዝብ ነፍሰ ገዳይ ነፍሰ በላ ከየት መጣ? ንገረኝ። እሺ፣ አክቲቪስቶቻችን አሾክሽኮ የተናገሩት ማለት እንደዚህ አሾክሽኮ በጆሮ የተናገሩት ዓለምን ያዳርሳል። ሰባኪዎች፣ የፍቅር ሰባኪዎች፣ ጳጳሳት፣ ኡስታዞቹ የሰበኩት አደባባይ ላይ እየጮሁ የተሰበኩት ግን አዳማጭ የለም። ተመልከት እንግዲህ ኢትዮጵያ ውስጥ ነውጥ የሚያስነሱ አክቲቪስቶች አሾክሽኮ በጨለማ አንድ ቃል ቢናገሩ አገሩን በሙሉ ያካልለዋል። ተመልከቱ፣ አንድ ቃል ቢናገሩ ማለት ነው። ግን የፍቅር ስብከት ብትሰብኩ ለህዝቡ ህብረተሰብ አይሰማም። እሺ፣ ማነው ተጠያቂ የሚሆነው? ሴቶች ለምሳሌ እዚህ አገር ላይ እንደ ባሪያ፣ በነገራችን ላይ አሁን የአገሪቱ ጡዘት ነው እንጂ ወደፊት እናየዋለን። ሴቶች ላይ የሚደርሰው፣ አካል ጉዳተኞች ላይ የሚደርሰው፣ ሴቶችና ህጻናት ላይ የሚደርሰው፣ ድሆች ላይ የሚደርሰው ጉስቁልና እዚህ ማነው ተጠያቂ? አክቲቪስቶች ናቸው። በየገጠሩ ሴቶች እንደ ባሪያ፣ እንደ ባርነቱ ይሻላል። አቡነ አረጋዊ ባርነቱ ይሻላል። ሴቶቹ የሚያዩት መከራ እዚህ ሀገር ላይ አክቲቪስቶች ነው። አንድ ሁለት ነው እንዴ ችግራችን? ችግራችን እኮ አንድ ሁለት እኮ አይደለም። ሴቶች የሚደፈሩበት ምክንያት ችግሩ ምንድን ነው? ነጋዴ ነፍሰ በላ የሆነበት ምክንያት ምንድን ነው? ሰው ጨካኝ ሆኖ ማጅራት በቀኑ ሰውን ገሎ ከኪስ ላይ 40ና 50 ብር፣ 100ና 200 ብር የሚዘርፈው ይህ ሁሉ ተጠያቂ አክቲቪስትን። አክቲቪስት እኮ አዝማሪ ነው። ምን አጠፋ አክቲቪስት? አክቲቪስት እኮ እንጀራ የዕለት ጉርስ ፍለጋ ነው የሚናገረው። አንቱ ለሱ የፈለገ ነገር ቢናገር ይሄ ነገር ወንድሜ ጋር ያጎዳድለኛል። አክቲቪስት ግደል ሲሉ ሄደህ ትጎላለህ። አክቲቪስት ሄደህ ሙት ሲሉ ሄደህ ትሞታለህ። እኛ ሰው ልጅ አይደለንም? ጭንቅላት አለን አይደለም እንዴ? አሜሪካ እንኳን ውሻ፣ ሮቦት ውሻ ሰርታ ራሽያ እንዲዋጉ ልካለች። ውሻ በሮቦት ተሰርቶ ማለት ነው። ራሽያን የሚያክል አገር ለመዋጋት ኃላፊነት ተሰጣቸው። እኛ ሀገር እዚህ ደግሞ ዘላለም ዓለም አክቲቪስት፣ በቴዎድሮስ ጊዜ አክቲቪስት ነበር እንዴ? ዋይፋይ ነበር እንዴ? መብራትም አልነበረ። ኔትወርክ ነበር እንዴ? ለዛ ሁሉ ጭፍጭፍ ማን አመጣ ታዲያ? በየሰፈሩ በየመንደሩ በዘመነ መሳፍንት 100 200 ዓመት ሙሉ ያ ሁሉ ውጊያ ከየት መጣ? እስቲ ንገረኝ። አክቲቪስት ነበረ? በዘመነ መሳፍንት የሰፈር ባላባት እየደገፈ የሰፈሩ ለሰፈር ባላባት ሲሞቱ የነበረ ማን ነው? ገበሬ አይደለም? እኔ የኢትዮጵያን ታሪክ አላውቅም። እንደ በሰም እንደ የሰማሁት እስቲ እንኳን ንገረኝ እስቲ። የማን ጥፋት ነው ለዚህ የኢትዮጵያ ሕዝብ ያልተጠየቀ እንዴ? አሜሪካ እኮ ዱቄት ሲሰጥን እንኳን ከአሜሪካ ሕዝብ የተሰጠ ስጦታ ነው የሚሉት እኮ። መኪና የሆነ ነገር ሲሰጥን ከአሜሪካ ሕዝብ የተሰጠ ስጦታ፣ ስጦታ እንኳን በሕዝብ ስም ነው የሚሰጥ። ስለዚህ ህዝባችን ኃላፊነት መውሰድ የሚችለው መቼ ነው? መስጊዱ ለዚህ ሁሉ ስብከት እየሰበከ ተዋደዱ፣ ተፈቃቀሩ ነው። እኔ ሰምቼም አይቼም አላውቅም። ቤተ ክርስቲያን church ውስጥ ምንድን ነው እየተሰበከ ያለው? ይሄ ሁሉ ውጥንቅጡ ለዚህ አገር ላይ የመጣ በምን ምክንያት ነው? እንዴት ነው የመጣ? ለዚህ ጥያቄ መልስልኛ። ለዚህ ጥያቄ መልስልኝ። አገሪቱ ላይ ያለው ውጥንቅጥ ከየት የመጣ ነው? ከየት የመጣ ነው? ገበሬያችን ሰላም ነው። እሺ፣ ህዝባችን ንጹህ ነው፣ ያርጉለት። እሺ፣ ይሄ ሁሉ መከራና ቁም ስቅል ከየት ነው የመጣ? አንድ ሰው በአደባባይ ከፍ ያለ ተራራ ላይ ወጥቶ ስለ ፍቅር ሰብኮ አዳማጭ የለውም። አንድ ሰው ግን በዩቲዩብ፣ እንግዲህ ዩቲዩብ ማህበራዊ ሚዲያ ፈልጋችሁ ነው እንጂ የምታገኙት። ለምሳሌ አንድ ሰው አንድ ዘረኛ አክቲቪስት ካለ ዩቲዩብ ቻናሉን ከፍታችሁ በብራችሁ በገንዘባችሁ አይታችሁ አድንቃችሁ like ሰጣችሁ ነው። እሺ፣ ፈልገን ዘረኞቹ ፈልገን እንሄዳለን። የፍቅር ግን እቤት ድረስ በየሰፈሩ የተተከሉ ቤተክርስቲያኖች ስለ ፍቅር ከሰማው ህዝባችን ንጹህ ከሆነ ለምን አይሰማም? ለምን በየሰፈር ያለ መስጊድ አባቶች ለምን አይሰማም? ለምን በየሰፈሩ በየመንደሩ የፍቅርን ስብከት የሚሰብኩ ፓስተሮች ለምን ለነሱ አይሰማም? ስለዚህ ህዝባችን ተጠያቂ ነው። ሬዲዮ ስለ ፍቅር ነው። ዘፈኑ ስለ ፍቅር ነው። ቴሌቪዥን ያለ ኢትዮጵያ ውስጥ በሙሉ ሁሉ ነገር ስለ ፍቅር ነው። ግጥሙ ስለ ፍቅር ነው። አገሪቱን የወረሳት ጥላቻ ነው። ከየት የመጣ ነው? ንገርኝ እስኪ። እኔ እኮ ግራ ገባኝ እኮ። እንደ ህዝባችን ቅዱስ ነው፣ ጻድቅ ነው፣ እንደ ይሆኑለት፣ እንደ ይሆኑለት፣ እንደ ያርጉለት። እስቲ ግን እንደ እኔ ግን confused ስለሆንኩኝ ግራ ገብቶኝ ነው። ለዚህ ሁሉ ውጥንቅጥ ማን ያመጣው ታዲያ? አጋንንቱ ነው። እሺ፣ በደቡብ አሁን ትርምስ አለ። በጅንካ፣ በደቡብ፣ በምን ምን ስንት አገር ጠራለሁ። አሁን አድርገ ስንቱን አገር ጠራለሁ። ትርምስ ነው በየአቅጣጫ፣ በምዕራብም በምዕራብም በምስራቅም። የማን ችግር ነው? በምክንያት አለመንቀሳቀስ፣ በምክንያት ይሄ ነገር አመክንዮ አንድ ሰው አሁን ኢትዮ 360 መርዝ ይረጫል ህዝብ ላይ መርዝ። ማስረጃ ማንም አይጠይቃቸውም። መረጃ ማንም አይጠይቃቸውም። አሜሪካ ሆነው ሁሉ ነገር እናውቃለን፣ ሁሉ ነገር ማስረጃ አለን ይላሉ። አዎ እውነታችን ነው ይላሉ። ለምን ዘፈና የብሔር ዘፈን ይዘፍናላ። ኢትዮ 360 ከጠዋት እስከ ማታ ለአማራ ህዝብ ተገርፎ ለአማራ ህዝብ ተገለለ። ኦሮሞ አልተገደለም? እዚህ አለ ኦሮሞ አልተራበም እንዴ? ኦሮሞ አንድ በሚሊዮን የሚቆጠር ከብት ሙቶበታል። አንድ ቀን ተናግራ ያውቃል? ሶማሌ አልተንገላታም በዚህ ጦርነት? አፋር መከራን እያየ አይደለም? ደቡብ ህዝብ ስቃይን እያየ አይደለም? የሆነ ብሔር ላይ ትለጠፋለህ፣ ገንዘብ ትሰራለህ፣ ፖለቲካ ታገኛለህ፣ ስልጣን ታገኛለህ። በቃ ይሄ ነው ኢትዮጵያ ውስጥ። የሆኑ ሰዎች ለኦሮሞ ይጮሆናሉ፣ የሆኑ ሰዎች ለአፋር ይጮሆናሉ፣ የሆኑ ሰዎች ለደቡብ ይጮሃሉ። ዘረኛው ህዝባችን ነው። ለዚህ ይሄ የኔ አመለካከት ነው። ይሄ ሀሳብ ማስሪ ደግሞ ተሳስተሃል ካላችሁ እንደፈለጋችሁ ጥሩ ነው። ይሄ ሀሳብ ካላችሁ like ትገጭታላችሁ። ስለሰማችኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ግን የደውል ምልክቷን ተጫናት። አይደርሰንም፣ notification አይደርሰንም። የደውል ምልክቷን ተጫነት። ከዛ በኋላ መረጃ ይደርሳችኋል ማለት ነው። አመሰግናችኋለሁ። ከልብ ከልብ ነው የምወዳችሁ። መልካም ቀን። Peace።